بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. እነሆ ዛሬ ደግሞ 99ኛውን ሐዲስ የምናብራራ ይሆናል። 99ኛው ሐዲስ ወደ ኋላ ይስበናል፣ አልያም ወደፊት ደግሞ አንድ የሆነን ነገር እንድንጓጓ የሚያደርገን ሐዲስ ነው። ይህ ሐዲስ ስለዛ ክቡር ስለሆነው ወር ያወሳናል። ያ አላሁ ስብሓነሁ ወተዓላ ትልቅ የሆነን ደረጃ የሰጠው የሆነው ታላቅ ወር፣ ነዓም፣ ያ የቁርአን ወር፣ የሰደቃ፣ የዱዓ እንዲሁም ደግሞ የተራዊሕ የመልካም ስራዎች ወር። ነዓም፣ ያ አላሁ ስብሓነሁ ወተዓላ ቁርአንን የተከበረውን ቁርአን ያወረደበት የሆነ ወር ሸህሩ ረመዳን፣ የረመዳን ወር። ስለዚህ ወር የሚያስታውሰን ሐዲስ ነው። ያለፈውን ዓመት ረመዳን ወይም ባለፈው የጾምነውን ረመዳን እንድናስብ፣ ወደፊት ደግሞ የሚቀጥለው ደግሞ ረመዳንን አላሁ ስብሓነሁ ወተዓላ እንዲያደርሰን እንድንመኝ የሚያስታውሰን የሆነ ሐዲስ ነው። ረሱል ዓለይሂ ሰላቱ ወሰላም አቡ አዩብ አልአንሳሪ ረዲየላሁ ዐንሁ አርዳህ በተናገሩት ሐዲስ ምን አሉ? أن رسول الله صلى الله عليه وسلم قال: من صام رمضان ثم أتبعه ستا من شوال كان كصيام الدهر አሉ ረሱል ዓለይሂ ሰላቱ ወሰላም። ምን ማለት ነው? መን ሳመ ረመዳን፣ ረመዳንን የጾመ የሆነ ሰው፣ ثم أتبعه ستا من شوال፣ ከዚያም ደግሞ ከሸዋል ወር ውስጥ በስድስት ቀናት ያስከተለው ስድስትን የጨመረበት የሆነ ሰው፣ ካነ ከሲያም ደህሪ፣ ያ ለዛ ሰው ልክ አመቱን እንደ ጾመ ይቆጠርለታል ወይም ደግሞ ይሆንለታል ብለዋል ይላል አቢ አዩብ አልአንሳሪ። ነዓም፣ እንግዲህ ቅድም እንዳልኩትኝ ወደ ረመዳን ነው የሚወስደን። ያ ሰዎች በአጠቃላይ ወደ ጌታቸው ፊታቸውን የሚያዞሩበት የሆነ ወር፣ ከፊሉ ለከፊሉ የሚያዝንበት የሆነ ወር፣ ሀብታም ድሃውን ሊያወሳበት ሊያስታውስበት የሚገባ የሆነ ወር፣ ሰዎች በሙሉ ወደ መስጂድ የሚያመሩበት የሆነ ወር፣ ሌላው እንኳን ቀርቶ ሒጃብን የማይለብሱ የሆኑ ሴቶች ካለበት ፈልገው ሒጃባቸውን የሚለብሱበት ወር፣ ለበርካቶቻችን ለብዙዎቻችን በዲን ላይ መጽናት ምክንያት ወይም አጋጣሚ ከሆኑ ሁኔታዎች አንዱ የረመዳን ወር ነው። ነዓም፣ ይህንን ወር ታዲያ 30ውን ቀን ጾሞ ሲያበቃ በሚቀጥለው የሸዋል ወር ውስጥ 6 ቀናትን ያስከተለ የሆነ ሰው ይሉናል ነቢዩ ረሕማ ሰለዋቱ ረቢ ወሰላሙሁ ዐለይህ፣ ያ ሰውዬ አንድ ዓመት ያህል እንደ ጾመ ይቆጠርለታል። ይሄ ትልቅ የሆነ ፈድል ነው። አላሁ ስብሓነሁ ወተዓላ ለባሮቹ ካለው እዝነት በእነሱ ላይ ዋጂብ ያደረገባቸው የሆኑ ስራዎች አሉ። እንዲሁም ደግሞ ዋጂብ ባደረገባቸው ስራ ላይ ተቀጣይ የሆኑ ሱና የሆኑ በፍቃድ የሚሰሩ ስራዎችንም እንደዚሁ አስቀምጦላቸዋል። ለምን ያ ፈርድ የሆነውን ነገር ሰውየው ሲሰራ፣ ፈርድ የሆነውን ነገር ሲሰራ ምናልባት ያጎደለው ነገር ካለ በሱና አድርጎ የሚሰራው ለእርሱም እንዲያደርግለት እንዲጠግንለት ዘንዳ። ረመዳን ወር መጾም ዋጅብ ነው፣ ግዴታ ነው፣ ፈርድ ነው።
ግን ረመዳን ሲጾም ሰውየው ምናልባት አንዳንድ ችግሮች ከነበሩ፣ ስህተት ከነበረ ያንን እንዲያብስለት ሌሎች የሱና ጾሞችን አላሁ ስብሓነሁ ወተዓላ ደንግጓል። ፍቃደኛ ለሆነ ሰው ከነዛ ውስጥ ስድስቱ የሸዋል ቀናቶች ናቸው። ነዓም፣ እነዚህን ቀናት መጾም እጅጉን ከፍተኛ የሆነ ደረጃ እንዳላቸው ረሱል ዓለይሂ ሰላቱ ወሰላም በተለያዩ ነቢያዊ ሐዲሶች ግልጽ አድርገው አስቀምጠዋል። ከነዛ ውስጥ እነሆ ዛሬ የምናብራራው ሐዲስ ነው። ሰውየው ስድስቱን ቀን ከረመዳን አስከትሎ የጾማቸው የሆነ እንደሆነ አንድ ዓመት ያህል እንደጾመ የሚያስቆጥሩ ናቸው። ከዚህ ሐዲስ እንደምንረዳው በሸዋል ጾም ውስጥ ስድስት ቀናቶችን የጾመ ነው። بست من شوال፣ ከሸዋል ወር በስድስት ያስከተለው የሆነ ሰው። ይሄ ማለት ዑለማዎቻችን ምን አሉ? የሸዋል ወር በአጠቃላይ 30ውም ቀን ለመጾም ይሆናል ማለት ነው። ግዴታ ከመጀመሪያው ቀን ጀምሮ ስድስተኛው ድረስ አይባልም። እንደዚሁ ደግሞ ለያይቶም ጾማቸው ስድስቱን ቀናት አንድ ላይም ጾማቸው ምንም ችግር የለውም። ነገሩ ሰፊ ነው። ትልቁና ዋነኛው ቁም ነገር ከ30ው ቀናቶች ውስጥ ስድስቱን ቀናት መጾም ነው። ብዙዎች ይዘናጋሉ። በየዓመቱ ይመጣል፣ ኢንሻአላህ እጾመዋለሁ ይላል። ስድስቱን ቀን የተወሰነ ቀን ይጾማል። ሳያውቀው ወሩ በሮ ይወጣበታል፣ ያመልጠዋል ማለት ነው። ብዙዎቻችን የምንዘናጋበት አጋጣሚ ነው። ለዚህም ሲባል የሚቻል ከሆነ ሰውየው አከታትሎ ቢጾምና ቶሎ ቢጨርሳቸው የሚመረጥ ነው። እንዳይዘናጋ፣ እንዳይረሳ፣ ረመዳን ውስጥ በነበረው ነሻጣ ሳይቀዘቅዝ በስተፊት በዛው ለመቀጠል ያግዘው ዘንዳ አፋጥኖ አከታትሎ ቢጾመው ግን የተሻለ ነው። ግን ካልቻለ ስድስቱን ቀን መጾም እንደፈለገ አድርጎ ይችላል፣ ሸዋል ውስጥ እስከሆነ ድረስ ማለት ነው። ሌላው ከስድስቱን ሸዋል አስመልክቶ ካሉ አሳሳቢ ቁም ነገሮች ውስጥ ሰውየው ስድስቱን የሸዋል ቀን ለመጾም ብዙዎች ዑለማዎች እንዳሉት ወይም ሴትየዋ ለመጾም መጀመሪያ ረመዳን ላይ ቀዳ ያለበት የሆነ እንደሆነ ቀዳውን መጾም አለበት ይላሉ። ቀዳውን መጾም አለበት። ለምንድን ነው ረመዳንን ጾሞ ሲያበቃ ስድስት ያስከተለ ነው እንጂ የተባለው ረመዳንን ጨርሶ ሳይጾም ስድስት ማስከተል የለበትም። ከዚህ የምንረዳው ይሄንን ነው አሉ። መጀመሪያ ረመዳን ላይ 2 ቀን ካለብህ ቀዳ፣ 3 ቀን፣ 4 ቀን፣ 5 ቀን ካለብህ ካለብሽ ቀድመ መጾም ያለብን ቀዳውን ነው፣ ግዴታውን ነው። ከዛ በኋላ ነው ሱና የሚመጣው። ብዙ ዑለማዎች ይሄንን ይላሉ። አንዳንዶቹ አይደለም፣ ይሄ ሸዋል ወር አጭር ጊዜ ነው፣ ቀዳው ደግሞ እስከሚመጣው ረመዳን ድረስ መክፈል ይቻላል። ስለዚህ ቀድሞ ሸዋልን መጾም ይቻላል ያሉ አሉ። ወላኪን አልአፍደል አብዛኛዎቹ ዑለማዎች የሚሉት ቀድሞ ምን ማድረግ አለበት? የረመዳንን ቀዳ መክፈል አለበት ወይም አለባት ነው። ከዛ በኋላ ወደ ሸዋል ግባ፣ ወደ ሱናው ግባ ነው። ነዓም። ሌላው አንድ ሰው ለምሳሌ የሸዋልን ጾም እየጾመ ነው። የሸዋል ጾም እየጾመ ሳለ መሀል ላይ አንድ ነገር አጋጠመው። ቀን ላይ ጾሙን ማጥፋት ፈለገ፣ መቁረጥ ፈለገ። ያ ሰውዬ የሱና ጾም እስከሆነ ድረስ የሚጾመው ጾሙን ማቋረጥ ይችላል። ለምን? ይሄ የሱና የሆነ በፍቃድ የምንጾማቸው ጾሞችን ማቋረጥ ስለሚቻል ማለት ነው። ከዛ ደግሞ የዛን ቀን ሌላ ተኪ አንድ ቀን ይጾማል ማለት ነው። ነዓም። ሌላው ግን ለምሳሌ ሰውየው ዋጅብ የሆነ ፈርድ የሆነ ጾም እየጾመ ሆኖ ሳለ ልቁረጠው ቢል በማንኛውም ቀላል ነገር ሰው ቢጋብዘኝ ልቁረጥ ቢል አይሆንም፣ አይሆንም። ምንድነው የሚያደርገው ያ ሰውዬ? ጾሙን ይሞላል ነው። ማፍጠር የሚችለው ሸሪዓዊ የሆነ ዑዝር ሲያጋጥመው ብቻ ነው። ለምሳሌ በሽታ ሊሆን ይችላል፣ አሊያም መንገደኛ ሊሆን ይችላል። በዚህ መልኩ ሊያፈጥር ይችላል። ከዛ ውጭ ግን ማፍጠር አይፈቀድለትም ነው። ሌላው ይሄ የሱና ጾም ሸዋል በሚጾምበት ጊዜ ሰውየው ሌሊት ላይ ለምሳሌ ሳይነይት ፈጅር አዛን ብሎ ጠዋት ላይ ንያ ቢያደርግ ይችላል።
ከፈጅር በኋላ ንያ ቢያደርግ ይችላል። ግን ፈርድ የሆነ ጾም ግን ከሆነሳ ከፈጅር በስተፊት ንያ ማስገኘት እንዳለበት ሁላችንም እናውቃለን። ይሄ ሱና የሆነ ጾም ከነጋ በኋላ ጠዋት ላይ እጾማለሁኝ ብሎ ሰውየው ንያ ቢያደርግ እስካልበላ ድረስ ከመንጋቱ በስተፊት ከፈጅር በኋላ እስካልበላ ድረስ ያ ሰውዬ ቀኑን መጾም ይችላል ማለት ነው። ጠዋት ላይ ለምሳሌ ከፈጅር በኋላ 2-3 ሰዓት አካባቢ ለምን ዛሬ አልጾምም ብሎ የሸዋልን ቀን በቃ ዛሬ ጾም ያለሁኝ ብሎ ንያውን ቢያደርግ ያ ሰውዬ ያንን ቀን መጾም ይችላል። ግን ፈርድ ቢሆንስ ለምሳሌ ረመዳን ላይ እንበልና ሰውየው ንያ አላደረገም፣ ነገ ጾም አለኝ ብሎ ፈጽሞ ንያው የለውም። ጠዋት ላይ ከፈጅር በኋላ ምናምን ነገር ትንሽ ዞር ዞር ብሎ እንደውም በቃ ዛሬ ረመዳን እጾማለሁኝ ቢል አይሆንም። መጀመሪያ ሰውየው ንያውን ማሳደር ስላለበት ነው። ይሄ ግዴታ ነው። ረመዳን ጾም ላይ ግዴታ ነው። ዋጅብ የሆነ ጾም ላይ፣ ፈርድ የሆነ ጾም ላይ ፈጽሞ ሰውየው ምን ማድረግ አለበት? መጀመሪያ ከንጋት በስተፊት ንያውን ማስተካከል መቻል አለበት ነው፣ ግዴታ ነው ይሄ። ከዛ ውጭ ግን ንጋት ከገባ በኋላ ወይንም ፈጅር ከመጣ በኋላ ምንድነው ያ ሰውዬ ነገ እንግዲህ እጾማለሁኝ ብሎ ንያ ቢያደርግ ተቀባይነት አይኖረውም። ማሳደር አለበት። ተብይቱን ንያ ማድረግ አለበት። ንያውን ማሳደር አለበት ነው። ስለዚህ የዛሬው ሐዲታችንን ይመስል ነበር። እንግዲህ ወደ ኋላ መለስ ብለን ያለፈውን ረመዳን እንድናስታውስ እንደገና ደግሞ የሚመጣውን ደግሞ ረመዳን ደግሞ አላሁ Subhanahu Wa Ta'ala በሰላም እንዲያደርሰን በልባችን ውስጥ ምኞት እንዲኖር ዱዓንም እንድናደርግ የሚያስታውስ የሆነ ሐዲስ ነው። አንዳንድ አህካሞችንም ሸዋልን በተመለከተ ጾምን ሱና ጾምን በተመለከተ ያነሳንበትና ያስታወሰን ሐዲስ ነበር። አላሁ Subhanahu Wa Ta'ala ባለፈው አመት የጾምነውን ጾማችንን ከተቀበላቸው ባሮቹ አላህ ያድርገን። እንደዚሁ ደግሞ አላሁ Subhanahu Wa Ta'ala የመጣውን ረመዳን ደግሞ ደርሰው ጾመው እንግዲህ አላህ ፈቅዶላቸው በረመዳን ላይ ዑምራ አድርገው አላህ ተቀብሏቸው ስራቸውን ከወደደላቸው ሰዎች አላህ ያድርገን። እንደዚሁም ደግሞ ዘወትር አመቱን ከሚጾሙ ሰዎች ረመዳንን ጾመው ሲያበቁ 6 ሸዋልን አስከትለው ከሚጾሙ ባሮቹ አላሁ Subhanahu Wa Ta'ala ያድርገን። እነሆ የአላሁ Subhanahu Wa Ta'ala ፍቃድ ከሆነ እንግዲህ 100ኛውን ሐዲታችን ነገ በአላህ ፍቃድ እናጠናቃለን ማለት ነው። አላሁ Subhanahu Wa Ta'ala በሰማነው የምንሰራ የምንጠቀም ያድርገን። እኛም ደግሞ እንግዲህ ለማስተላለፍ በሞከርነው አላሁ Subhanahu Wa Ta'ala ምንዳቸውን ከጻፈላቸው ባሮች ስራዎቻቸውን ከተቀበላቸውና ደረጃቸውን ከፍ ካደረገላቸው ባሮቹ አላሁ Subhanahu Wa Ta'ala ያድርገን። هذا والله أعلم وجزاكم الله خيرا على حسن استماعكم وبارك الله فيكم والسلام عليكم ورحمة الله وبركاته.